ቁጥሯን አናገርናት። ዩቱብሽን እሱ ይሄንኛው ይዞብሽ እንደሆነ ዳኒ ይክፈትልሽ፣ ስልክ እንግዛልሽ አልናት። ዩቱቤን በጄ ነው ስልኬን በጄ ነው አለች ሩታ። አሁን አስማምተናቸዋል ዳኒንና ሩታን። በቃ አብርሽ ውሃ በላው እያሉ እያወሩ።
ወይኔ እኔ እኮ ማለት ነው አልተደወለብኝና አሙካልድዬ ማለት ነው። ይሄንን አፍያ በዶላር ትስራብን እነዚህ የተመቱ ባለጌዎች።
ደግሞ ሙስሊሞቹ ወረበል ከአባ እያሉ ነው ይሄንን እያመኑ ያወሩት ማለት ነው። እንገራችሁ።
ፈጣሪ
ለጽጌ ምን እያሉ ነው? ለጽጌ ምን እያሉ ነው? እዛም ወንድ ከዱባይ ጀምራ ሁሉም ቦታ ከወንድ ጋር ነው እንትን የምትለው። ስለዚህ ዳኒ ሩታን ያግባት እያሉ
እና እንደዛ እያሉ ነው።
ዳኒስ ምን ነው የሴቶች እንትን ነው እንዴ? ጉድ እኮ ነው። ዳኒስ ከየትኛውም ሴት ነው የሚያውቀው?
ምንን ከምን ነው የሚያገናኙት? ፈጣሪ ሆይ ልቡና የሌላቸው።
ሩታዬ
ወይ ውዴ።
ምን እኛ ሌላ ነገር ማውራት አንችልም ማለት ነው። መድኃኒዓለም አንተ ትዕግስቱን
ኧረ ታወሪያለሽ የኔ ውድ። አሁን ከወሬ ከወሬ ያመጣው ነውና ማለት ነው እንግዲህ።
ይቅርታ ግን ይቅርታ።
ሩትዬ
ችግር የለም፣ ችግር የለም። አሁን እኛ እንኳን ማለት ነው አንድ አመት ከምናምን እንኳን የኔ ነገር ይቅሩና ከኔ በላይ ያሉ ልጆች ራሱ ከሩታ ጋር አናግሮ አያውቅም። እነሱ ይሄ ነጭ ውሸት እኮ ነው፣ ነጭ ውሸት በመድኃኒዓለም።
ነጭ ውሸት አይደለም። ዘይድሾ ቤት እኮ ነው።
አንቺ ያና ገኒ አንከራከር እዚህ ጋር በምን አወቃሽ? ነጭ ውሸት ነው ይሄ።
እኔ ሰምቻለሁ ትላንት
ከሰማሽ እና ቲክቶክ እና ወርቅዬ ወር ወይ ከሰማሽ እና ሰው ሁሉ የሚያወራ ነገር እውነት መሰለሽ እንደ ውድ?
ደግሞ ዘይድሾ ቤት ምን እያሉ ነበረ በፊት ማለት ነው። የአሜሪካን አንድ ወንድ ከአሜሪካን ቁጥሯን ስጡኝ ብሎ እያበደ ነው። ስለዚህ የሩታን ቁጥሯን አፈላለጉኝ እያሉ ነበረ። አንድ ጊዜ የተጣሉ ጊዜ ማለት ነው።
እንዴ እናንተ ምን ሩታ እንትን ናት እንዴ? ፈጣሪ ሆይ ትዕግስቱን። ገኒ ሌላ ነገር እናውራ። ተው እናንተ አሁን ዩቲዩብ ላይ ድምጻችን ይሄዳል። ገኒ ተው። ሁሉም አሁን አቀሳስሮች ነገርኩሽ እኮ።
ገኒ ይሄ ተብለዋል ብለሽ አታውሪ።
ተይ ገኒ ተይ፣ አንቺ ድምሽ መራራ ነው። ተይ።
ምክንያቱም አንቺ ነሽ በኋላ የምትጠየቂው።
ገብቶሻል? አዎ እየሰማሽ እንዳልሰማ
ገኒ እያለች ነበር ትባያለሽ እና አንቺ ነው የምትጠየቂው። ይህ የሚያወሩት ዝም ብሎ ለዩቱብ ነው እና ዩቱብ እኮ ነው እየሸቀሉ ያሉ። ዩቱብ ታውቃላችሁ
ሀውዬ
እነዚህ ትንንሽ ዩቱበሮች ምን ያደርጋሉ?
አታውሩ።
እኛ ጥሩ የምናወራውን ወስዶ አይለጥፉም። እኛ የሄድነው መስክ ይሄ ጥሩ አይደለም፣ ይቅርታ ብሎ ቢጨርሱ ጥሩ ነው።
እንደዛ እኮ ነው ያናደኝ። ባለትዳር ብሎ ሚዲያ ላይ ጓደኛችን
በቃ
አንድ ነገር ልበልሽ ሩታ ውቤ፣ ለአንድ ነገር ልብልሽ።
ሲጠራት ደስ ይልሻል?
ባለፈው ከዳኒ ጋር ተኝታ እንደዛ ብላ ይቅርታ ከዚህ በኋላ አይለመደኝም ብላለች አላለችም? ብላለች። ግን እሱን ማለፍ ነበረበት አብርሽ። ለምን እሷ ስንት ነገር አልፋለች። ወላሂ ያን እውነቱን ልንገርሽ
አለች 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 ስንቱ ልቁጥር
ያኔ እሱን ማለፍ ነበረበት። ያኔ ወንድ ልጅ ብድሩን ካልመለሰ ምናምን እሱን በቃ ያኔ ትዳር ከሆነሽ አንቺ ትዳር ከይዘሽ ለምን ትዳሬ ይሻለኛል በቃ ይቅርታ ከዚህ በኋላ አይለመደኝም ብላለች። ወላሂ ብላለች። ግን እሱ ይቅርታ ተቀብሎ በሌላ idea ቢመጣ ይሄን ነገር አይመጣም ነበር። እሷ የቆየ ቪዲዮ ያኔ የቆየው ነው ያወጣችው ከትላንት ወዲያ ይቅርታ ብዬ ይቅርታ ስንት ነገር አሳልፍ ያለው ለምን ይሄንን
አታውሩ። በቃ ከታች እየጻፉላችሁ ነው። ወሬ አቆሙ። በቃ ሩታ እያለች በቃ ሌላ ነገር እናውራ። አይቶቼ ይቅርብን። በሰላም ያሳደርከው በሰላም አውለን፣ ክፉን ሁሉ አርቅልን፣ ጥሩን ብቻ አምጣልን ማለት ነው እንጂ በጣም ያው እንግዲህ በሆዳችን መያዝ አንዳንዴ ብዙ ነገር እያዛል እህቶቼ። እኛ ደግሞ በስደት ነው፣ ጸሎት ያስፈልጋል።
ፈታ በሉ በራሳችን ሚዲያ።
አሁን እኮ ይሄንን ያወጣችው ልጅቷ ሩታ ትናደዳለች ብላ ነው የመኝታ class ያወጣችው ትላንት ራሱ ማለት ነው።
እሱ እኮ የቃጠለኝ እኮ እሱ ነው። ከተቀረጸ ቆይተዋል። ለምንድን ነው ትናንትና share ተደረገ?
እነ ቲጂም ተናደዋል። ትላንት እያወሩ ነበሩ። እኔ በሌላ እንትን
እና ያናድዳል እኮ ነው። ትጅ እኮ እንደኛ አድናቂ ናት። ያናድዳል። እውነት ሆና አው ተናዳለች።
የመኝታ class አዎ አልጉን እያየን ነው፣ ልብሶችን እያየን ነው። ይኸው አለ። ይሄንን እንዴት አወጣት? አሁን ገና ታወጣለች ታያላችሁ።
እነሱ እንዲጠሉ እያደረጉ ነው። እንደምትፈልጉ እያደረጉ ነው። Audience ደግሞ እንደ እየጠላ እየሄደ ነው። አንድ ሩታ ደጋፊ፣ አንድ የአብርሽ ደጋፊ፣ አንድ ደግሞ የሁለቱም ደጋፊ በሶስት ተከፋፍለዋል።
የትላንት ቪዲዮ የአድናቂዎቹ ለሁሉም ኦንላይን ያልገቡ ለሁሉም ተላከላ። እዩ እዩ እዩ፣ በቃ ሁሉም ሰው
ምንድን ነው ምንድን ነው እያሉ ቲክቶክ ላይ ገቡ። ሲገቡ ይሄ ነው።
እቺ ቡዳ ናታ። እቺ መርዝ እኮ ናት። እቺ መርዝ ረጫ እኮ እችን ፈጣሪ እኔ ኢትዮጵያ ላይ በሆነ ጸጉሯን ብቻ ይዤ ማሸት ነበር።
ይሄ ምንድን ነው? የመኝታ class ምንድን ነው? የአሁኑ የድሮ ነው። በቀነት ጅም የድሮ ነው እያሉ ነው። የድሮ ነው፣ የድሮ ነው፣ የድሮ ነው እያሉ ነው። ይሄ ውርደት እኮ።
እውነቱ እኮ ነው። የድሮ እኮ የድሮ ነው።
የድሮ
ሁላችን እኮ አይተነዋል።
በምን አወቃችሁ እናንተ?
የድሮም ቢሆን
እሷ እናንተ እህቶቼ እሷ ማለት ነው በሩትዬ ቅናት ስላላት መለየት
ቲክቶክ ላይ ግቢና እሱ ልብስ በሱ ልብስና በሱ ልብስና በሱ class እስታች ውረድና ጽጌ ቤት ቲክቶክ አለ።
ራሷ የሰራችው ቪዲዮ በሱ class
በአብርሽ class።
እሱማ የቆየ ነው። አዎ ናና በጽጌ ቤት በጽጌ ቤት ግቢና ቲክቶክ ውስጥ አለ። የቆየ ነው ቪዲዮ።
ልብሱ class ኡ ሁለት ቪዲዮ
የቆየ ቢሆንም ለምንድን ነው ለመና እሱ እኮ ነው ያናደደኝ።
እንዴት አወጣችሁ?
እሱ ነገር ፍለጋ ትሆናለች።
አዲስ ነገር ይፈጠራል ብላለች።
ምን እናውቃለሁ?
ነገር ሊፈጠር ነው። ለነገር እኮ ነው ያመጣችው። ገና ብዙ
አሁን የምንፈልገው እነሱ እየሰሩ ነው፣ እኛ ደግሞ እንከተል።
ላላላላ ይሄ
አልከተልም፣ ወላሂ አልከተልም። ከሰሩ እኔ ወላሂ ምን እማራለሁ?
ላ ይሄንን ማለት ነው።
ሸኝ ልሄድ በቃ እኔ ኢትዮጵያ ልገባ ነው። አሁን እህቶች ምን አማራጭ ትሰጣላችሁ?
ጥሩ አይደለም።
ሐሙስ ዕለት በረራ ነው።
ምን ላይ ናቸው? ምን ላይ ናቸው? ወርቄ dislike ያደረገች ነው። ምንድን ነው ብላችሁ ነው? ምን ብላችሁ ነው?
ኧረ ወሬ ቀይሱ እህቶች ተው በቃ ገና ሻይ
እነሱ ስራ የሰሩ ነው፣ እኛ እንከተላቸው ስትል እኛም
ውልክፍ ሀዊ ናት አይደል? ሀዊ እኮ ናት የምትሆነው። ነፍስሽ አይማረም አንቺ ውልክፍ። እረፉ አሁን አታንሷቸው። በቃ መምከር ካለብን እኛ መክረናል፣ ተናግረናል። በቃ audience ግን የሩቴ profile አድርጋችሁ አብርሽ የምትሳደቡ እረፉ። አብርሽ ደግሞ የአብርሽ አድርጋችሁ ሩቴ የምትሳደቡ ደግሞ እረፉ። በቃ እናንተ ባሳችሁብን እኮ እናንተ ነው የባሱብን። በቃ የብሩኬና የሀይሚ ደጋፊዎችም አርፎ ቢቀመጡ።
ለማንኛውም የሩታዬ subscribe እያደረጋችሁ Subscribe እያደረጋችሁ ተቀላቀሉ።
እየሰጡ ነበረ ልጆቹ።
የሩታዬ channel subscribe እያደረጋችሁ የአብርሽ ተቀላቀሉ።
እኛ ማንንም አንነካም። አሽቃባጮች አሉ የሚዘቀዝቁት።
የሀይሚና የብሩኬ ናቸው። አዎ አሉ።
አዎ እየተናገረች ነበር
የፍቅርም የእንትናም አሉ። አዎ ያቺ ማናት? አዎ የፍቅርም የሄለንም አሉ። ሁላችሁ።
አረ ምነው ወርቅዬ፣ ወይ ግቢና ስደብኝ የዘቀዘቅሽን ምነው ወርቅዬ?
ወርቅዬ፣ ኧረ እስኪ አንቺ ደግሞ
አረ በጠዋቱ ተይዘኝልን።
ነይ እስኪ ውልክፍ።
ነይና አውሪና ይውጣልሽ፣ እህቴ እኛ ላይ ይውጣልሽ። ተይ።
እኔ እኮ ማታ ማታ አልገባም ከአሁን በኋላ፣ እንደዚህ ጠዋት ጠዋት ነው የሚያው።
አርዴ፣ አዎ አርዴ መቼ እነዚህ እኮ አስመሳዮች ናቸው።
ኧረ ወርቅዬ። አረ አለቃችን አውሪ እንጂ ምን ነው?
ሰላም።
ወርቅዬ ትላንት ተናዳ ማለት ነው። አይዞሽ የኔ
የኔ ማር አትናደጂ።
ኧረ
አለም እኮ 9 ናት፣ 10 ሞልታ አታውቅም።
ልንገራችሁ፣ ተናዳችሁ live አትግቡ።
አትግቡ። አዎ በንዴት ሀዘን ላይ ሆናችሁ ወይም ስሜታዊ ሆናችሁ አትግቡ። Comment ማትጻፉ
የቆየ ቪዲዮ እያወጣች ቲክቶክ ላይ።
እኔ እኮ ጽፌ ያለሁኝ በእኔ profile ባለፈው ጀምሬ ጽፌ የላችኋለሁኝ። በቃ ምክንያቱም ስሜታዊ በሆኑ ቁጥር ያልሆነ ቃላቶች ነው የሚወጣው ከአፋችን፣ ጥሩ አይደለም። ወርቅዬ።
አውሪ አውሪ ወርቅዬ፣ ምን ነው?
ትርሃስዬ እንዴት ናቸው?
ሰው ለእኔ አይታየኝም።
ነው አልበለሽም
ልክፈትና ደግሞ ሳቢኝ አስደክምኩሽ አይደል?
ችግር የለውም።
እናንተ ደህና አደራችሁ? እንዴት
አለን አለን።
እዚህ ተውሽን እዚህ ጠብቅሽ።
ኧረ ድምፅሽ ነው እኮ ለእኔ ደስ የሚለው።
እዛው ናችሁ? ዳኛው።
ይውጣልሽ ስደቢ።
ሰው ልጅ በሰላም አሳድርከኝ በሰላም አውለኝ ይላል። እዚህ ቤት ደግሞ አይደለም በሰላም አውለኝ በሰላም አሳድረኝ ሊሉና ገና የዛሬ 20 አመት የሆነ ቪዲዮ ሁሉ አስተያየት ይሰጣሉ። ለእኔ ለወርቄ ሲሉ ለምን እየተንከባለሉ አይመጡም? ምን አገባኝ ነው? ምን አገባኝ? እዚህ የመዳም ሸፋታ ጨጓራዬን የሚልጠኝ አንዱ ደግሞ በእነሱ ልላጥ እንዴ? ወደውና ፈቅዶ እስታረጉ ድረስ ተዋቸው፣ ቀን ይውጣላቸው። እነሱስ ማን አላቸው? ነይ ግቢ ደግሞ የምሬን ነው።
እኔ አሁን እንደ ጽጌ ትላንትና አብርሽ እንዳዘለው የሚያዝለኝ ሰው ፈልጋለሁ። ፈልጉልኝ።
ሞልቷል ሞልቷል። እናቴ የት ነው ያለሽው? አጅማን ካለሽ ልክልሻለሁ። ፓታ ያለ ወንድ በቃ ብትን ብለን እኔም ይዛለሁ። አሁን እያልኩ ነው። አሁን ወንድ ያስፈልጋል እናቴ።
ግን የትላንትና ቪዲዮ በጣም ተመችቶ fun ነው ያደረገኝ። በጣም የሳቅኩት ተመችቶኛል። እኔ ክርስቶስን።
በተለይ ማለት ነው እዚህ ጋር እኮ የሚያስቀው ማለት ነው ጣሳ ራስና ጉቶዋ ወይ ዳኔና እንትኑ በ original ስማቸው ጠራሃቸው እንጂ ታርቀን አለካ። የጽጌና የዳኒ ነው የሚያስቀኝ ጭቅጭቃቸው። ፈጣሪ ሆይ።
እሱ እኮ እየተቆጣት ነው።
እናቴ እሱ የእሱ ቅናት ደግሞ ምን የሚሉት ነው? ፍንጭር ፍንጭር የሚያደርገው። ትንሿ እየመጣች ነይ ግቢ ትንሿዬ።
ትንሿ እስኪ ነይ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት አደራችሁ? ደህና አደራችሁ?
እግዚአብሔር ይመስገን አለን።
እንዴት ነሽ? እንዴት አደርሽ?
ጌታው በሰላም ያሳደርክ በሰላም አስዋለኝ። ከክፉ አንተ
ለምንድን ነው እኔ ግን ማለት ነው ትንሿና ወርቄ አንድ አይነት ባህሪ ያላቸው ይመስለኛል እኮ፣ አንድ አይነት ባህሪ ነው ያላቸው። ድምጻቸው፣ ስራቸው አንድ ላይ ነው።
አሜን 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 አሜን።
ወርቅዬ የኔ ውድ እህት እንዴት ነሽ?
ወይዬ ደህና ነሽ? ትንሿ እያለሽልኝ?
እግዚአብሔር ይመስገን። እንዴት ነው አዲስ
አንቺ ሽንት ቤት ምን እየሰራሽ ነው? ምን ድምፅ ነው የምሰማው? ኧረ እባክሽ እባክሽ አታዋርጂኝ፣ silent አድርጊ ተይ።
ኧረ እኔ አይደለም ወርቅዬ።
ፈጣሪ ሆይ ብሎ ብላችሁ ደግሞ ኦንላይን መሽናት ጀመራችሁ። እኛ ከኦንላይን ማውራት እንጂ መሽናት እኮ አናውቅም ነበር። ጀመራችሁ ስላችሁ ምግብ መሽናትን በቃ ሻወር።
ትንሽ ወይ
ውዴ እንዴት ነሽ?
እንዴት ነሽ? ደህና ነኝ ውዴ። እንዴት ነሽ አንቺ?
አንቺ ቆንጣ ትላንትና ስደውልሽ አታነሺም።
ወጥቼ ነበር ከመስመር ውዴ፣ ለዛ ነው።
እንደዛ ከሆነ ጌታው አንተ ጥሩ ነገር አሰማን ዛሬ ጥሩ ነገር።
አሜን አሜን አሜን።
እንደዚህ ነው የሚባለው።